በዛሬ መረጃችን ሻደይ፣ አሸንዳ፣ አሸንድዬና ሶለል በሴቶች የሚከበር የነጻነት የአደባባይ በዓል ነው። ይህም የመስህብ ሀብት እንዲሆን ተጨማሪ ስራ ይፈልጋል ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ አውጥቷል። ተመልክተነዋል። በ social media ካሳወጅንና ፎቶውን ከለጠፍን በኋላ የወንድማችን አስክሬን ወንዝ ዳርቻ ላይ አግኝተነዋል።
አጥባለሁ ብሎ ውሃው ደጅ ላይ ነበረ የነበረው። ሌሎቹም ነበሩ ጓደኞቹ እና ድንገት ከገፈርሳ ውሃ ተለቆ ነበረ። በእርግጥ ማስታወቂያም ተነግሮ ነበረ። ልጆቹ ግን ያው ይሄን አላሰቡትም። ደራሽ ውሃ መጥቶ እወጣለሁ ሲል ይዞት ሄደ።
ቤተሰብ ይህንን ሲል ለእኛ ነግሮናል። እግር ኳስ ሲጫወት ቆይቶ ከተመለሰ በኋላ በገፈርሳ ወንዝ ሕይወቱ አልፎ የተገኘው ወጣት መነጋገሪያ ሆኖ ነው የሰነበተው። ምን ተፈጠረ ስንል ወደ ቦታውና ቤተሰቦቹን አነጋግረናል። የምትሰሙት ጉዳይ ነው። VIP በተባለ lounge ውስጥ አንድ ግለሰብ ከሰሞኑ ተገድሏል። ይህን ተከትሎ ምርመራ እያጣራ እንደሚገኝ ደግሞ የአዲስ አበባ ፖሊስ ጠቅላይ መምሪያ ዛሬ አስታውቋል። ትመለከቱታላችሁ። ጋናዊው የሙዚቃ ኮከብ ሻታ ዋሌ ላምቦርጊኒ የተባለውን የቅንጦት ተሽከርካሪ መግዛቱን ተከትሎ ከግብር ማጭበርበር ጋር በተያያዘ ለእስር ተዳርጓል። ይህንንም የምትሰሙት ጉዳይ ነው። በአሜሪካ የሚገኙትን ጨምሮ ህጋዊ የሀገሪቱ ቪዛ ያላቸውን 55 ሚሊዮን ሰዎች መዝገብና የማህበራዊ ሚዲያ አካውንታቸውን እየመረመርኩ ነው ብሏል የትራምፕ አስተዳደር። ለምን በዜናችን ሰሙታላችሁ። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። እነዚህንና ሌሎችንም አጫጭር መረጃዎችን ከዚሁ ከስቱዲዮና ከአሃዱ ሬዲዮ ትሰማላችሁ። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። የአሸንዳ በዓል በተለያዩ የሀገሪቱ ክፍሎች የተከበረ ነው። ከዛሬ ጀምሮ በዓሉ በነገው ዕለት በስፋት በድምቀት ይከበራል። ባህላዊና ሃይማኖታዊ እሴቶቻችን የህብረ ብሔራዊ አንድነት ማሳያ ነው። ብዝሃነትና ህብረ ብሔራዊ አንድነት መገለጫ የሆነችው ኢትዮጵያ የክረምቱን መገባደድ የሚያበስሩ ትውፊቶች ባለቤት ናት። ከነሐሴ አጋማሽ ጀምሮ ልጃገረዶች ወደ አደባባይ ወጥተው የሚያሰሟቸው ዝማሬዎች በሰሜኑ የኢትዮጵያ ክፍል የክረምቱን መገባደድ በየጋራ ሸንተረሩ የሚበቅሉት አበቦች ጭምር የአዲሱን ዓመት መዳረስ ያመላክታሉ። ከነዚህ ባህላዊና ሃይማኖታዊ ክዋኔዎች መካከል ከነሐሴ አጋማሽ ጀምሮ ለቀናት በድምቀት የሚከበረውና በተለያዩ አካባቢዎች በተቀራራቢ ሻደይ፣ አሸንድዬ፣ አሸንዳና ሶለል በሚሉ መጠሪያዎች የሚታወቀው በዓል ነው። በዓሉ በበርካታ የኢትዮጵያ አካባቢዎች ትውፊታዊ ዳራዎች እንዲሁም ደግሞ በተመሳሳይ ጊዜ ባህላዊ ዝማሬዎችን ይዞ በሴቶች የሚከበር የነጻነት የአደባባይ በዓል ነው። ይህም በዓል የአጎራባች ህዝቦች ግንኙነትና ትስስርን በሚያጎለብት መልኩ ማክበር ለመጠበቅና ለትውልድ ማስተላለፍ ያስፈልጋል ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ የምትመለከቱት ያሳያል። ይህ በዓል ከትውልድ ትውልድ እየተወራረሰ ቢመጣም በአግባቡ ተዋውቆ አንድ የመስህብ ሀብት እንዲሆን ተጨማሪ ስራ ይፈልጋል። ከዚህ ባሻገር ከነሐሴ አጋማሽ ጀምሮ በተለያዩ የሀገራችን ክፍሎች የሚከበሩ በርካታ በዓላት ጋር በማስተሳሰር ህብረ ብሔራዊነትን በሚገነባ መልኩ መስራት ይጠይቃል። የጳጉሜን ቀናት፣ የኢትዮጵያን አዲስ ዓመት፣ የተለያዩ ብሔር ብሔረሰቦችና የዘመን መለወጫ በዓላትም የመስቀል በዓል ጨምሮ የኢሬቻ በዓልን ጭምር በቅርብ ርቀት የሚከበሩ በመሆናቸው የበለጠ ለጎብኚዎች ቆይታ መራዘም ጉልህ ሚና ሊጫወቱ የሚችሉ ናቸው ይላል መግለጫው። በመሆኑም በተለመደው ባህላዊና ሃይማኖታዊ እሴታቸው መሰረት በድምቀት እየተከበሩ ለቱሪዝሙ ዘርፍ መነቃቃት የበኩላቸውን ሚና እንዲጫወቱ መንግስት አስፈላጊውን ሁሉ ድጋፍ ያደርጋል ሲል የመንግስት ኮሙኒኬሽን አገልግሎት በዓሉን በማስመልከት ያወጣው መግለጫ ያመላክታል። ከሰሞኑ በ social media የሚዘዋወር አንድ ፎቶ ነበረ። በ social media ፎቶውን ከለቀቅንና ካሳወጅንን በኋላ የወንድማችን አስከሬን ወንዝ ዳር አግኝተነዋል ይላል ቤተሰቦቹ። አሳዛኝ ነው። ወጣት ኢምራን በወንዝ ዳርቻ ላይ አስከሬኑ ተገኝቷል። ታዳጊው ከተጫወተበት በኋላ ጫማውን ለማጽዳት ሲሞክር የነበረ እንደሆነና የቡራዩ ገፈርሳ ወንዝን አጥቦ እንደወሰደው ነው የተገለጸው። ይሄ አሳዛኝ ክስተት የተከሰተበትን ሁኔታ እናትየው በመስማታቸው ክፉኛ ማዘኗ ተዘግቧል። የሟች አስከሬን በዚህ ሰዓት ለቤተሰቦቹ መገኘቱ የሀዘኑን ጥልቀት እንዳለ ሆኖ ግን አስከሬኑን ማግኘታቸው ደግሞ የበለጠ ለስርዓተ ቀብሩ መብቃቱ ጥሩ ነው ይላል ያነጋገርነው ቤተሰብ። ታዳጊው ኢምራን እንግዲህ ጥሩ ስነ ምግባር ያለው ጎበዝ ተማሪና ቁራን ወይም ሀፊዝ በእስልምና እምነት ሀፊዝ እንደነበረ ቤተሰቦቹና ወዳጆቹ ይገልጻሉ። አብረውት የነበሩ ወዳጆቹ በድንገተኛ ህልፈቱ ከፍተኛ ድንጋጤ ውስጥ መግባታቸውን ተናግረዋል። የኢምራን ህልፈት ለቤተሰቦቹ ለወዳጆቹና ለሚያውቁት ሁሉ ከፍተኛ ሀዘን ነው የፈጠረው። እንደው ምን አይነት አደጋ ነው የተፈጠረው፣ መቼ ነው፣ የት አካባቢ ነው የሚለውን ለማጣራት ወደ ቤተሰቦቹ ደወል አድርገን ነበረ። የቤተሰቦቹን ቃል ሰምተን እንመለስ።
ስሜ የሱፍ ጀማል እባላለሁ። ልጁ የወንድሜ ልጅ ነው። ክስተቱ የተከሰተው ከትላንት ወደ ጠዋት 4 ሰዓት ላይ ነው። Training እያደረጉ ነበረ ልጆች። Training ስፖርት ነው፣ ስፖርት የእግር ኳስ ነው የሚጫወቱት እና ያው ታዳጊ ወጣቶች ናቸው። ፕሮጀክት ለዚህ ለሰበታ ለቡራዮ ማዘጋጃ ቤት ሊመለመሉ እና አካባቢ ልጆች ይሰለጠናሉ እዛ እሱ ላይ ነበረ እንትን ሲል ነበረ። ከ training መልስ አሰልጣኛቸውም ሄዶ እንሂድ ብሎ ፕሮግራም ጨርሶ ሊሄዱ ሲሉ ያው ሊታጠቡና አንድ ፎቶ እንነሳለን አሉት። እሱ ትቷቸው ሄዶ ነበረ። ማሊያዬን አጥባለሁ ብሎ ውሃው ደጅ ላይ ነበረ የነበረው። ሌሎቹም ነበሩ ጓደኞቹ እና ድንገት ከገፈርሳ ውሃ ተለቆ ነበረ። በእርግጥ ማስታወቂያም ተነግሮ ነበረ። ልጆቹ ግን ያው ይሄን አላሰቡትም። ደራሽ ውሃ መጥቶ እወጣለሁ ሲል ይዞት ሄደ። ተከትሎት የተወሰነ 5 ሜትር ያክል ጓደኞች ተከትሎት ሄዶ ነበረ። ግን ጠፋብን ነው ያሉት። እዚህ ጋር ሰመጠ ነው ያሉ። እዛ ቤተሰቤ ከሰማን በኋላ ያው እናንተም ጋር ሚዲያው ተለቀቀ። ስንሯሯጥ ነበረ እስከ ጠዋት 4 ሰዓት ድረስ። ከዛ በኋላ ያው የተወሰነ ወስዶታል እና ትላንትና አንድ መረጃ መጣ። የሆነ ሰው ትላንት ከትላንት ወዲያ የሆነ ሰው አስከሬን ይዞ እየሄደ አግኝቻለሁ ብላ አንድ ሴት መረጃ ሰጠችና ከዛ በኋላ በሱ መረጃ የተነሳ ማታ ይሄንን ተነጋገርን። አካባቢ ካሉ ሰዎችም ጋር ጠዋት ወጣን ፍለጋ ወንዙ ዳርቻ ላይ በግራና በቀኝ ወንዝ ወንዙ ስር እየሄድን ነበረና እዛ ላይ ያው አንድ ቋጥኝ ድንጋይ ይዞታል መሀል ላይ የሁለት እግሮቹን ከቶ አገኘ ነው ማለት ነው። እና በዛ ነው እንትን ያለው። አሁን ከዛ በኋላ አምጥተን ያው በሃይማኖታችን መሰረት አጥበን እስላም መቃብር ቡራዮ። ለቤተሰብ አራተኛ ልጅ ነው። በትምህርቱም በሃይማኖት ትምህርት በቁርአኑም በጣም ጥሩ ልጅ ነው። ተወዳጅ ልጅ ነው። አካባቢ ላይ ባለ በተሳትፎም ጥሩ ልጅ ነው እና ያው አራተኛ ልጅ ነው። አባቱ ከሀገር ውጭ ነው፣ ሳዑዲ ነው ያለው። እናቱ እዚሁ ነች። አባትየው ስደት ላይ ነው፣ ያው ለስራ ጉዳይ ስደት ነው ያለው። ያ እኛም ቤተሰብ በሙሉ እኛ እንደውም ምኞታችን የሆነው ከሱ በመሞት ረሳ ነውና ቤተሰብ በሙሉ ምኞቱ በሙሉ አስከሬኑን አግኝተን ቀብር ወይም አፈር ካገኘ ብለን በጣም ነበረ ጓጉተን የነበረው እስከ ሶስተኛ ቀናችን ድረስ። ምክንያቱም የሰው ልጅ እንደመሆናችን መጠን ያው ሞት አይቀርም፣ በማንኛውም ወቅት ይሞታል። ግን በአግባቡ በወጉ በስርዓቱ አፈር ሲያገኝ ጥሩ ነው እና አፈሯን አለማግኘቱ በጣም ነበረ አሳዝኖ ነው የነበረው። ችግር ላይም የነበረው እሱ ነበረ። አሁን አፈር በአግባቡ አግኝቷል እና አምነን ተቀብለናል። ቤተሰብ እናቱም አባቱም ወንድሞቹም አሉ። ከሱ በላይ ሶስት አንድ እህትና ሁለት ወንድም አሉና ሁሉም ሙሉ ቤተሰብ በሙሉ በጣም ደስተኛ ነን። ምክንያቱም አግኝተን በመቅበራችን አደጋ መድረሱ አይቀርም፣ ያው ያጋጥማል፣ እንደዚህ አይነት ነገሮች ያጋጥማል እና ያለ ነገር ነው። በሰው አልተደረገም፣ ፈጣሪ ያደረገው ነገር ነው። ይህን አምኖ መቀበል ጥሩ ነው እና አምነን ተቀብለናል። መልእክት ምንድነው? አንደኛ በእርግጥ ያው በመንግስት ሚዲያዎች ተነግሯል ይሄ ነገር እና በማህበራዊ ሚዲያዎችን በስፋት ቢዘገብ በአሁኑ ሰዓት ላይ ባለው ይሄ በተለይ የገፈርሳ ውሃ በየአመቱ ከ5 እስከ 10 ሰው እንደዚህ ይበላል በየአመቱ ነው የተባልነው እኛ። ምክንያቱም እንዲህ አይነት ነገር ካለ በየአመቱ የገፈርሳ ውሃ በሚለቁ ሰዓት በማህበራዊ ሚዲያም ጭምር ቢለቀቅና በእናንተ በኩል በደንብ መረጃው ለሰው awareness ቢደርሰው ጥሩ ነው። የሰው ህይወቶችንና ህይወት እናተርፋለን ብዬ አስባለሁ። ሌላው አሁን ውሃው በሚለቀቅበት ሰዓት ማታ ላይ ቢሆን ማታ ሰዎች በማይንቀሳቀሱበት ሰዓት ላይ በብዛት ውሃው ቢለቀቅ እና ቀን ላይ ተዘግቶ ማታ ሊለቀቅ የሚችልበት ሁኔታ ላይ ቢሆን፣ አሁን አዳር ሲፈስ ቢያድር ይሄ ውሃ ጉዳት ማድረስ እንትኑ አነስተኛ ነው፣ ሰው ልጅ ላይ አያደርስም። እና ቀን መሆኑ ትንሽ ቀርቶ ማታ ላይ ሰው መንቀሳቀስ ሲያቆም ተጀምሮ ሰው መንቀሳቀስ ሲጀምር ቢዘጋ ጥሩ ነው የሚል ሀሳብ ነው ያለኝ። ሌላው ማህበረሰቡ፣ መንግስት እንደዚህ አይነት መረጃዎችን ሲሰጥ በትኩረት ሰምተን ወደ ተግባር ብንቀይር፣ ለልጆቻችንም ብንናገር ብዙ ሞቶችን እናስቀራለን ብዬ አስባለሁ። እናንተም ሚዲያዎች ላደረጋችሁት ርብርብ ትብብርም በጣም እናመሰግናለን። ቤተሰቦቹ በሙሉ ያለኝ መልእክት።
ወደ ቀጣይ መረጃ አለፍኩ ተወዳጆች። VIP በተባለው lounge ውስጥ አንድ ግለሰብ መገደሉ የሚታወስ ነው ከሰሞኑ። ይህን ተከትሎ ምርመራ እያጣራው ነው ሲል ደግሞ የአዲስ አበባ ፖሊስ ዛሬ ገልጿል። ድርጊቱ እንዴት ነው የተከሰተው? ነሐሴ 7 ቀን 2017 በግምት ከቀኑ 7 ሰዓት ከሩብ ላይ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ VIP የሚባል lounge አለ። እዛ ውስጥ ነው ይህ ነገር የተከሰተው። በእለቱ በድርጅቱ በ guard ነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ በትክክል ባልታወቀ አለመግባባት በተፈጠረ ጸብ ወይም ግጭት ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሼ ካሰባሰብኩት መረጃ ማረጋገጥ ችያለሁ ይላል። በበርካታ የማህበራዊ ሚዲያ ላይም ይህ የምትመለከቱት ፎቶ ፍትህ ይሰጥ እንጂ በሚል ሲዘዋወር ነበረ። ፖሊስም ጉዳዩ እንዲመለከተው በርካታ ጥያቄዎች በማህበራዊ ሚዲያ ላይ ሲቀርቡ ነበረ። ይህ በእንዲህ እንዳለ ሆኖ ግን በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና ወስደው ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁት በነበረ አጋጣሚ ድብደባው በተፈጸመበት አልጋ ክፍል 505 አልጋ ክፍል room ኡ ማለት ነው፣ አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገ እያለ ሕይወቱ አልፏል። ትክክለኛ የአሟሟቱን ሁኔታ ለማወቅ ግን ምርመራው እንደቀጠለ ነው ማለት ነው። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ልጅ አሁንም በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለት ነው። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራት የአስከሬን ምርመራን ጨምሮ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራው ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ አደርጋለሁ ሲል አስታውቋል ማለት ነው። ከዚህ የወንጀል ሁኔታ ጋር በተያያዘ ግን አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩት መረጃዎች ተገቢነት የሌላቸው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮ አስታውሷል። ከትክክለኛ የመረጃ ምንጭ ውጪ በተለያዩ ማህበራዊ ሚዲያዎች ፌስቡክ ሊሆን ይችላል፣ ቴሌግራም፣ ቲክቶክ፣ ዩቲዩብ ሊሆን ይችላል። በእነዚህ platform ኦች የሚሰራጩ መረጃዎች ከትክክለኛው የመረጃ ምንጭ ውጪ በተለያዩ ሚዲያዎች ላይ የሚለቀቁት እነዚህ እውነተኝነታቸውን የሳቱ መሆኑን ህብረተሰቡ በተለይ social media ተጠቃሚው ተገንዝቦ ለችግሩ የመፍትሄ አካል እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አስተላልፈዋል። ይህ በምስሉ ላይ የምትመለከቱትን ግለሰብ የአሟሟት ሁኔታ በተመለከተ ፖሊስ እያጣራ መሆኑን በዛሬው ዕለት አሳውቋል ማለት ነው። ጋናዊው ኮከብ ሻታ ዋሌ ከላምበርጊኒ የመኪና ግዢ ጋር በተገናኘ ከዘብጥያ ወርዷል። ጋናዊው ሙዚቃ ኮከብ ላምቦርጊኒ የተባለውን የቅንጦት ተሽከርካሪ መግዛቱን ተከትሎ ታሰሩን የሰማ ነው። ከግብር ማጭበርበር ጋር በተያያዘ ነው ማለት ነው። ሙዚቀኛው በርካታ አድናቂዎች አሉት። የገዛው የቅንጦት መኪና ከወንጀል ጋር ንክኪ እንዳለው የአሜሪካ መንግስት ለጋና ካሳወቀበት ካለፈው ወር ጀምሮ ባለ ቢጫ ቀለሙ የዋሌ ላምቦርጊኒም በቁጥጥር ስር መዋሉን ቢቢሲ ጽፎታል። የሙዚቀኛው የቅርብ ሰዎች ዋሌ በፈቃዱ እጁን መስጠቱን ነው የሚናገሩት። ነገር ግን በመድረክ ስሙ ሻታ ዋሌ እየተባለ የሚጠራው ቻርልስ ኒህ አርማ ከጋና ዝነኞች ግንባር ቀደሙ ሲሆን በአንድ ወቅት ከቢዮንሴ ጋር ጥምረት ፈጥሮ እንደነበር የሚታወስ ነው። ሻታ ዋሌ የአፍሪካ dancehall ንጉስ እየተባለ ይሞካሻል። ላምቦርጊኒ አሁን ላይ እጅግ በጣም ውድ ከሚባሉ የቅንጦት ተሽከርካሪዎች መካከል አንዱ ነው ማለት ነው። ከዚህ ጋር በተገናኘ ይህ ታዋቂና በርካታ አድናቂ ያለው ሙዚቀኛ ዘብጥያ ሊወርድ ችሏል።
በአሜሪካ የሚገኙትን ጨምሮ ህጋዊ የሀገሪቱን ቪዛ ያላቸው 55 ሚሊዮን ሰዎች መዝገብና የማህበራዊ ሚዲያ አካውንታቸውን እየመረመርኩ ነው ብሏል የትራምፕ አስተዳደር። የትራምፕ አስተዳደር 55 ሚሊዮን ሰዎችን እየመረመረ እንደሆነ ተገልጿል። በምርመራው የኢሚግሬሽን ህጎችን ጥሰው የተገኙት ላይ ቪዛ ከመሰረዝ እስከ ሀገሪቱ ማባረር የሚደርስ እርምጃ እንደሚወስድም በ State Department በኩል የተሰጠው የመንግስት መግለጫ አስታውቋል። መግለጫው ምንድን ነው የሚለው? ባለፈው ዓመት በአሜሪካ ያሉ green card ያላቸው ሰዎች ቁጥራቸው 12.8 ሚሊዮን ነው። ጊዜያዊ ቪዛ ያላቸው ሰዎች ደግሞ 3.6 ሚሊዮን የነበረ ነው። 55 ሚሊዮን የተባለው በተለያየ ጊዜ መውጣት መግባት የሚችሉበት multiple entry ቪዛ ያላቸው ነገር ግን አሁን አሜሪካ ውስጥ ያልሆኑ ሰዎችን ጨምሮ ነው የተባለው። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ህጋዊ በሆኑም ሆነ ገና ህጋዊ ፍቃድ ባላገኙ ስደተኞች ላይ የተለያዩ እርምጃዎችን ሲወስዱ እንደቆዩ ይታወቃል። State Department ኡ የኢሚግሬሽን መስፈርቶችን የጣሱ ሰዎች እንዳሉ ፍንጭ ሲያገኝ በማንኛውም ጊዜ ቪዛውን መልሶ ይከለክላል። ጥሰቶችም በቪዛው ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊቶች ውስጥ መሳተፍ፣ የህዝብ ደህንነትን አደጋ ላይ መጣል፣ በማንኛውም የሽብር ድርጊት ላይ መሳተፍ ወይም ለሽብርተኛ ድርጅቶች ድጋፍ ማድረግን እንደሚጨምሩ የ State Department ቃል አቀባይ ናቸው የሚናገሩት። በሀገሪቱ የመቆየትም ሆነ የዜግነት ጥያቄዎችን የሚመለከተው የአሜሪካ የዜግነትና ኢሚግሬሽን አገልግሎት መስሪያ ቤት በአመላካቾች ላይ የሚያደርገው ምርመራ ማህበራዊ ሚዲያ አካውንታቸውን ጭምር እንደሚያካትት ገልጿል። ምርመራው ግን አመላካቾች ጸረ አሜሪካ የሆነ እንቅስቃሴ ማድረግ አለማድረጋቸውን እንደሚያጣራ ድርጅቱ መናገሩን ዘጋርዲያንም አክሎ ዘግቦታል። ምንም እንኳን ምርመራው ህገወጥ በሆኑ ስደተኞች ላይ ያተኩራል ቢባልም በየቀኑ በሺዎች የሚቆጠሩ ሰዎች እየታሰሩ እንደሆነና በ2025 ብቻ 400 ሺህ የሚሆኑ ሰዎችን ለማባረር ወይም deport ለማድረግ የአሜሪካ መንግስት እየሰራ እንዳለ ነው በበርካታ ሚዲያዎች እየተዘገበ የሚገኘው። ተወዳጆች፣ ድንገተኛ በሆነ ክትትል በሬስቶራንቶች፣ በግንባታ ቦታዎች፣ በእርሻ ቦታ ሊሆን ይችላል። እንዲሁም ደግሞ በቀጠሯቸው መሰረት በፍርድ ቤት የተገኙ ስደተኞችንም እያሰሩ መሆኑን አልጀዚራን ዋቢ አድርገን ለእናንተ መረጃውን አቀረብን። ተወዳጆች፣ ከኔ በኩል የነበሩ አጠር አጠር ያሉ መረጃዎች እነዚህ ናቸው። የተመራረጡና እናንተን የሚመጥኑ መረጃዎችን አደረስን። አሁን ደግሞ ከአሃዱ ሬዲዮ ሌሎችን አጫጭር እና አዳዲስ መረጃዎችን ትሰማላችሁ። ታሪኩ ጋሹ ይጠብቃችኋል።
አሃዱ ልሳኑን የመራው ታሪኩ ጋሹ በመስተንግዶ፣ ቴክኒኩን በመቆጣጠር ያለም ስራ ዘውዱ አብረናችሁ ቆይታ እያደረግን እንገኛለን። አብራችሁን ስለምትቆዩ በማመስገን አንኳር ዘገባዎቹን ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። የፌዴራል መንግስት ከጦርነት ውጭ ባለ መንገድ የኤርትራ ታጣቂዎችን ከትግራይ ክልል ማስወጣት አለበት ሲል ስምረት ፓርቲ ገለጸ። ከዓመታት በፊት በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ የኤርትራ ታጣቂዎች ከክልሉ ሙሉ በሙሉ አለመውጣታቸው ሲገለጽ ቆይቷል። ይህንን ተከትሎም የዲሞክራሲያዊ ስምረት ፓርቲ የፌዴራል መንግስት በክልሉ የሚገኙ የኤርትራ ታጣቂዎችን ማስወጣት አለበት ሲል ገልጿል። የፓርቲው የሚዲያና የኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አራዶም ይህንን የገለጹት ከአሃዱ መድረክ ጋር በነበራቸው ቆይታ ነው። አሁን ላይ የህወሓት አመራሮች ከኤርትራ መንግስት ጋር ግንኙነት እያደረጉ መሆኑን አስታውሰው ጦርነት እንዲጀመር የሚደረገው እንቅስቃሴ እንዲቆም ጥሪ ስናደርግ ቆይተናል ብለዋል። በትግራይ ክልል የሚገኙ የአማራ ክልል ታጣቂዎች ኢትዮጵያዊ ናቸው፣ በህገ መንግስቱ መሰረት በህገወጥ መንገድ መሬት ይዘዋል በሚል ከክልሉና ከፌዴራል መንግስት ጋር ንግግር ማድረግ ይቻላል ሲሉ ገልጸዋል። ነገር ግን በኤርትራ ታጣቂዎች የተያዘውን የትግራይ መሬት በተመለከተ የፌዴራል መንግስት ኃላፊነት መሆኑን የፕሪቶሪያው ስምምነት እንዲሁም ህገ መንግስቱ በግልጽ አስቀምጧል ብለዋል። የተለያዩ ወረዳዎችና ቀበሌዎች በኤርትራ ታጣቂዎች እንደተያዙ ናቸው ያሉት ኃላፊው በዚህም በርካታ ጥፋቶች እየደረሱ ይገኛሉ ሲሉ ገልጸዋል። በመሆኑም የፌዴራል መንግስት አሁን ባለው ሁኔታ ከጦርነት ውጭ ባለው አማራጭ በሙሉ አካባቢውን የማስለቀቅ ኃላፊነቱን ሊወጣ እንደሚገባ አሳስበዋል። ነገሮች ባሉበት የሚቀጥሉ ከሆነ ከፌዴራል መንግስት ቁጥጥር ውጭ የመሆንና ጦርነትም የመጀመር እድል እንዳለውም ጠቁመዋል። የጋራ እሴቶችን በዘመናዊነት እንዳይበረዙና አጠናክሮ ከማስቀጠል በተጨማሪ በዓለም አቀፉ የትምህርት የሳይንስና የባህል ተቋም ዩኔስኮ እውቅና እንዲያገኙ ማድረግ እንደሚገባ ጥሪ ቀረበ። የግጭት አፈታት፣ የሉዓላዊነትና የመቻቻል የማህበረሰብ እሴቶችን ለመጠቀም በእሴቶች ላይ ጥናቶችን ማከናወን እንደሚገባም ተነግሯል። በዓለም አቀፉ የትምህርት የሳይንስና የባህል ተቋም ዩኔስኮ እውቅና ያገኙ የሀገር ሀብቶች መኖራቸው የተገለጸ ሲሆን በርካታ የማህበረሰብ እሴቶች ላይ ጥናት በማከናወን ለሀገር ግንባታ ከመጠቀም በተጨማሪ እንደ ሌሎች የሀገር ሀብቶች ሁሉ በዩኔስኮ እውቅና እንዲያገኙ ሊሰራባቸው እንደሚገባ ምሁራን ተናግረዋል። ጋዜጠኛና የታሪክ ተመራማሪ የሆኑት ጥበቡ በለጠ እንደተናገሩት የማህበረሰብ እሴቶችን ባካተቱ የጋራ እሴቶች ላይ ባለመሰራቱ እሴቶችን ከመጠቀምና እውቅና እንዲያገኙ ከማስቻል ይልቅ እንዲሸረሸሩ ምክንያት ሆኗል። ግጭት የሚፈታባቸውና ከግለሰብ እስከ ማህበረሰብ ሰላም እንዲሰፍን የሚያስችሉ የማህበረሰብ እሴቶችን መጠቀም እንደሚገባና በዓለም አቀፍ ደረጃ እውቅና እንዲያገኙ ጥረቶችን ማድረግ እንደሚገባም ገልጸዋል። አክለውም ሀገረኛ ይዘት ያላቸውን የስነ ጽሁፍ፣ ስነ ስዕልና ኪነ ህንፃዎችን አጠናክሮ በመጠቀም የተሻለ እውቀት ማግኘት በተጨማሪ በዓለም እውቅና እንዲያገኙ በስፋት እየተሰራ አለመሆኑን ተናግረዋል። የማህበራዊ እሴቶቻችንን ጥቅም ተገንዝበው እሴቶችን በማጠናከርና በማዘመን ለትውልድ እንዲተላለፍ ከማስቻል አኳያ እየተሰራበት አለመሆኑን የተናገሩት የባህል ተመራማሪው ዶክተር ባይለየን ጣሰው ለዚህም በምክንያትነት የሚነሳው ስለ እሴቶች ጠቀሜታ የተጠና በቂ ጥናትና እውቀት አለመኖሩ መሆኑን ገልጸዋል። እንደ ተመራማሪው ገለጻ የማህበራዊ እሴቶች በጥበብ ሊያዙና ሊጠበቁ የሚገቡ መሆናቸውን በመግለጽ ትኩረት ሳይሰጣቸው ሊበረዙ የሚችሉበት ሁኔታ ተፈጥሮ በአንድነት በሰላምና በመቻቻል ላይ ክፍተቶች እንዳይፈጠሩና ይልቁንም ለሀገር አንድነት መጠቀም እንዲቻልና በዓለም አቀፍ ደረጃ እውቅና እንዲያገኙ ለማስቻል ሊሰራ እንደሚገባ አሳስበዋል። የፕሬዝደንት ዶናልድ ትራምፕ አስተዳደር 55 ሚሊዮን የአሜሪካ ቪዛ የያዙ ዜጎችን እየገመገመ መሆኑን አስታወቀ። የሀገሪቱ የውጭ ጉዳይ ሚኒስቴር ሕጋዊ የአሜሪካ ቪዛ የያዙ ከ55 ሚሊዮን በላይ የውጭ ሀገር ዜጎች የኢሚግሬሽን ሰነዶችን እየገመገመ ነው ተብሏል። ሚኒስትሩ ለሰነዱ ብቁ ሊሆኑ የሚችሉትን በመለየት ሁሉም የአሜሪካ ቪዛ የያዙ ዜጎች ላይ ቀጣይነት ያለው የማጣራት ስራ እንደሚሰራም ገልጿል። በአሁኑ ወቅት በማንኛውም አይነት የሽብር ተግባር ውስጥ መሳተፍ ወይም ለአሸባሪ ድርጅት ድጋፍ መስጠትን ጨምሮ የተለያዩ መረጃዎች እየተገመገሙ መሆኑም ተገልጿል። እንደዚህ አይነት መረጃ ከተገኘ ቪዛው ተሰርዞ ዜጎች ከአሜሪካ እንደሚባረሩም ተጠቁሟል። ቀደም ሲል የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሀገሪቱ ለንግድ የጭነት መኪና ወይም አሽከርካሪዎች የሰራተኛ ቪዛ መስጠትን ማቋረጧን ገልጸዋል። እርምጃው የመጣው አሽከርካሪዎች የመኪና አደጋ በማድረስ በሰውና በንብረት ላይ ጉዳት በማድረሳቸው ነው ተብሏል። ዘገባው የአልጀዚራ ነው።
ለነበረን ጊዜ ከልብ አመሰግናለሁ። ቀሪ ጊዜያችሁ ደስ የሚል እንዲሆን ምኞቴ ነው።